ኖላዊ ድራማ እንደቀጠለ ነው። በድብቅ እኛም እየቀጠልን ነው። እነሱም በድብቅ እንደ መጀመሪያውም በዩቱብ ሲሰሉት ሲለቁ መኖራቸው ይታወቃል። ነገር ግን በ11ኛው ሰዓት ሀሳባቸውን ቀይረው በሌላ application እየጫኑ ነው። እኛም ኦኦ ብለን የ subscribe ያው ማንሳት ዘመቻ ህዝቡ ጀምሯል ማለት ነው። ያም ሆነ ይህ አሁን ክፍል 88 ደርሰዋል። ክፍል 87 ተጭኖ አልቋል። ነገር ግን እኛ ጋር የደረሰው ክፍል 86 ነበረ። ላኪን ግን እኛ ጋር አሁንም ሊደርስ አልቻለም። አሁንም አንዳንድ አውጥተው በሚያሳዩ ትንሽ ሰረቅ ሰረቅ አድርገን እንዳየነው ከሆነ የሀና ፎቶ ከገጠር መጥቷል። እንግዲህ ሜላት ትልቅ ውዝግብ ውስጥ ገብታለች። እናቷ ያለቻትን ነገር በ11ኛው ሰዓት እየገባት ነው። ለካ እናቴ እውነቷ ነበረ ልጅሽ ሀና ነች ስትለኝ የነበረው ብላ በተቆረጠው ቪዲዮ አይቻለሁ ወይም ሰምቻለሁ። እናንተን ካላያችሁት ማየት ትችላላችሁ። ባዩሽ ለምን ጠፋች ስትሉ የነበራችሁ ባዩሽ የጠፋችበት ምክንያት ጋሽ መስፍን አስፈራርቶ ሰፈሩ እንዳትቀርብ አድርጓል። ስለዚህ ጨዋታቸው አሁን ከእርግብና ከእርግብ ብቻ ሆኗል። እርግብም በ11ኛው ሰዓት ስትሰራው የነበረው ነገር በአሁን ሰዓት ያው ከስሟል ማለት ነው። ዛሬ ጭራሽ ፎቶን ሲታይ ሜላትን አንቃይዛ አንቺ ነሽ የሸወድሽኝ እስካሁን ልጄ ሳትሆኚ ልጅሽ ነን ብለሽ ዋና ትክክለኛ ልጄ ሀና ነን በማለት እንግዲህ እንዳያቸዋት እንደዚህ ጉሮሮ አንቃ ተፋ አድርጋለች። እሷም ገደርሽኝ ብትለም ግን መስሚያ ጥጥ ሆኗል። እንግዲህ መጀመሪያም ሀሳብ ስንሰጥ የነበረው ሜላት አንዳንዴ የሰውም ሀሳብ ስጪ ብቻ የራስሽ ሀሳብ አይደለም ስንላት ቆይቷል። ነገር ግን እሷ ልትሰማን አልቻለችም። የራሱ ሀሳብ ብቻ ትክክል ብላ ሄዳለች። ቢያንስ የእናቷም ይሁን የልጆቿ እንዲሁም ደግሞ የባሏም ሀሳብ መጋራት ነበረበት። ትንሽ ቆም ብሎ ማሰብ ነበረባት። ግን በ11ኛው ሰዓት ቢሆንም በስሟ ቤት ለማዞር እንግዲህ ቀና ደፋ ስትል ነበረ። በ11ኛው ሰዓት ራሷን ያነቃች ጥሩ ነው። ራሷን ማንቃቱ በ11ኛው ሰዓት እዛውም ጥድር ብላ ካልቀረች በጣም አሪፍ ነው። እንኳንም ነቃች። ባለፈው የድሮ ፎቶዋን አይተነዋል ብለው ልጆቿ ሲሟገታት አይ ተሳስታችሁ ይሆናል አምጡ ብትልም እንደምናየው ባዩሽ ደለታው ነበረ። በማናዎች በሰላም ስልክ ማለት ነው። Wow አልጋ ላይ ቁጭ ብሎ እንግዲህ class ላይ ገብታ ሁሉም ነገር አጥፍታው ነበረ። ነገር ግን መልሰው ለማቅረብ አልቻሉም። ሲያዩት የለም ማን አጠፋው ሲባል እንግዲህ የመጣው ፈረደባት አዲስ ድንብላል ነችና እሷ ብለው ይዟት ነበረ። እሷ ግን እንደዚህ የሚነካካ ስልክም እኔ አላየውም የለኝምም፣ እኔ ደግሞ አላቅበትም። ይህ የእናንተው ዘመናዊ ስልክ እኔ እንዴ ነው እንደ እንጀራ ምጣድ የሚማሽን ነውና እኔ ይሄንን ኬት አባቴ ነው አውቄ ለዛውም እናንተ ነገር ምደልት ብላ ልጅቷን ያስመሯት ነበረ። ነገር ግን ይሄን ያደረገችው ሜላ ማነች ባዩሽ ነበረ። ነገር ግን በ11ኛው ሰዓት ከሀና አባት አገናኙኝ ብላ እንግዲህ ተገናኝታ ነበረ። ነገር ግን የድሮ ፎቶ ይገኛሉ ስትል በደሴ አስተውዬ አስመጣለሁ። አዎ በሄደችበት ሁሉም ፎቶ ያነሷት ነበረ። አይጠፋም ይኖራል ብለው ጋሽ እንግዲህ ኖላዊ በደሴ ፎቶን አስመጥቷል። አስመጥቶም ለሜላት ሰጥቷል። ሜላት ከደሴ የመጣው ፎቶና አሁን ሀና ላይ ያለውን ፎቶ ማመሳሰል ጀምራለች። ስታመሳሰል ደግሞ እራሷ ይመሳሰላሉ ብላለች። እንዲሁም ደግሞ ልጇ ምናሴም በጣም ነው የሚመሳሰለው፣ እንደው አንቺ ነው የምትመስለው ብሎ እሱ ደግሞ ቅመማ ቅመም ጨመረላት። እንግዲህ አሁን ነው የምትይዘው የምትጨብጠው ነገር የጠፋት። እኛ ብትሰሚን ድሮም እንደዚህ አትሆኝም ነበር። ስለዚህ እኔ ብቻ ትክክል ነኝ ብለሽ ስትጓዥ ኖርሽ ነበረ። መጨረሻም አካባቢ እንግዲህ ቤቱም ሊዞር አይደለም ቤቱ ለመዞር እንግዲህ ዛሬ የት ጠፍታ እንደሆነ ባይታወቅም መስፍን አስፈራርቶ አስቀርቷት ነበረ። ግን ከሰዓት መታለች። ማን ባዩሽ እንግዲህ ሁለቱ እንግዲህ ሲማቱ ወይም ደግሞ አንቃ ስትይዛት ነበር የደረሰች። ነገር ግን ደንግጣለች። እውነትም ያስደነግጣል። ምክንያቱም ያው ተትባ በሸር ለምን እንዳስገባች ጠንቅቃ ታውቃለች። ግን በ11ኛው ሰዓት እንደዚህ ሲነቃ ይነቃል ብላ ባልጠበቀችው ጊዜ ነበረ የተነቃው ማለት ነው። ይሄም ግራ ያገባል፣ እውነትም ያስደነግጣል። ይሄን ቤት ስታስገባት ብዙ ነገር አልማ አቅዳ ነበር ባዩሽ። ሁሉም ነገር ያው ንብረቱም ሁሉም በእሷ ስም ሊሆን ወይም ደግሞ እሷም ሊደርሳት ወይም ደግሞ እሷም ለመውረስ እንግዲህ ይህን ሁሉ የተጀመረው በድሮ ቂም ነው። ቂም አንዳንዴ እንግዲህ ምንም የሚረሳ ነገር የለም መሰለኝ።
እንግዲህ ሁሉም የመጣው ቂሙ በመስፍን ነው። መስፍን ወስዳብኝ ነው። ከዛ በኋላ ይሄ ሁሉም አፍርታ ነው። እንግዲህ ያው መስፍን አንቺ ቢፈልግ ኖሮ አንቺን ትቶ አይሄድም ነበረ። ስለዚህ ከጓደኛሽ አስተዋወቅሽው፣ እሱም ደግሞ የሚመቸውን መረጠ፣ አለቀ። ስለዚህ ያን በቀል ለመበቀል እንግዲህ ያላግባብ መተሽ ነበረ። ነገር ግን አልተሳካልሽም። ትንሽ መጀመሪያ ተሳካልሽ መስሎሽ ያው ገንፍለሽ ነበረ። ነገር ግን ያው ሄዶ ሄዶ ማንኛውም የሸር ተንኮል ተነሳ ሰው ስራው ያገኘውና ስራሽን አግኝተሻል፣ ተነቅቶብሻል ማለት ነው። ከዚህ በኋላ ይሆናል አይሆንም እንግዲህ ራስሽም ድንጋጤ ውስጥ ገብተሻል። ሌላው ደግሞ ጋሽ ማነው ጋሽ መስፍን እጅግ በጣም ጥሩ ሰርተሃል። በ11ኛው ሰዓት ከልጅህም ጋር ተማክረ እንግዲህ ሜላትን ሁሉም ነገር አሳምነሃል። የዚህም ደርሳል። አንተም ልብህ የሚነግረህ ልጅህ ሀና እንደሆነች ነበረ። ነገር ግን እውነት ነበረ ማለት ነው። እውነት ነበረ። ልብ የሚነግረኛ ሁሉም ነገሬ እንደው ልጄ ሀና እንደሆነች ነው የሚሰማኝ ብለህ ነበረ። ነገር ግን የሚሰማህ አጣ። እናቷን ብላ ነበረ። እንግዲህ ከድሮም ጀምሮ ባህሪዋ እንዲህ እንዲህ ነው፣ ይሄም ትወዳለች፣ ይሄን አትወድም ስትል ስታስረዳ ቆይታለች። ሜላት ግን እኔ ያልኩት ካልሆነ የእናንተው መስማዬ ጥጥ ነው ብላ ቆይታ ነበረ። እንግዲህ በ11ኛው ሰዓት አይኗ ተገለጸ። መችስ ነሱ ብቻ ልጆቹ ራሱ እኛ እህታችን ሀና ነች እቺ ምንም እህታችን አትመስልም ቢሉም እንግዲህ እናታቸው ስለሚፈሩ ብቻ አሰራርታ ቢሆን በግድ እህታችሁ ነች እህታችሁ ነች ተቀበሉ ተቀበሉ አክብሩ አክብሩ ብላ ትንሽ ያው ሙናሴን ስለሚወዳት ስለሚያከብራት ትንሽ ለማመሳሰል ሞክሮ ነበረ። ሰላም ግን ከእሷ ምንም አትፈራትም እንዳያችሁት ነበረ። የእህትነትም ነገር አንድ ቀን አሳይታት አታውቅም። የማስመሰልም ቢሆን አልተዋጠላትም፣ ልቧን አልነገራትም እንደ መስፍኔና እንደ አያቷ። በዚህ መሀል ምስኪኗን ሀና እንግዲህ ብዙ ነገር ትማራላችሁ በዚህ ነገር። ሀና ሁሉንም ትታ ነበረ። እንግዲህ ቤተሰቡ ሆኖ ቢገኙም ለማወቅ ነው እንጂ እኔን አባቴን ትቼ የትም አልሄድም፣ ብቻ ቤተሰብ አለኝ ወይ ቤተሰቦቼ እነማን ናቸው የሚለውን ለማወቅ ነው እንጂ አባቴ ለማን ትቼ እኖራለሁ ብላ ነበረ። እንግዲህ በ11ኛው ሰዓት እንግዲህ እንዳያችሁት ግን ሁሉም ነገር ትቼዋለሁ፣ እንደው የማልፈልገው ፓርቲ ነው የወሰደችብኝ ብላ ነበር። አይ ፓርቲ ሳይሆን part ማለት ነው። ፓርቲ ምንም እንትን ፓርቲ ልታቋቁም ነው የሚልም አይጠፋም። አይ part ነው ወሰደችው አለች። ስለዚህ የማትፈልገው part ነበረ። ይሄ ነገር ከተጀመረ እስካሁን ከአባቷም ይኸው እስካሁን ተዘጋግተው የማያውቁ በዚህ ጉዳይ ነበረ። ይህም ሁሉ ማመጣቸው ደግሞ የፈለገችው ለማግኘት ማን ነበረ? እርግብ አባትሽ ነው እንደዚህ ያደረገኝ፣ አባትሽ 50,000 ብር ወሰደ፣ አባትሽ እያባረረኝ ነው፣ አባትሽ አስመታኝ ያለች ያልሆነ ነገር እየነገረቻት ነበረ። ስለዚህ ይሄን አምና እንግዲህ በጣም ከምትወደው እኔ የምወዳለው እንዴ አዎ ልውደደው ችግር የለም ጥሩ አባት ይመስላልና ያው እንደ አሳዳጊ ያው አባት አይደለም አሳዳጊ ነው። እንግዲህ ያው ጥሩ አሳድጓታል፣ ጎበዝ ነው። እንግዲህ አንድ ቀን ተደፋፍረው አያውቁም። ተፈራርተው ነው ተከባብረው ልጄ አባቴ እያሉ ነው። ስለዚህ በመሀል መታ ያው እሳትና ጭድ ያደረገችው በእሷ ምክንያት ነበረ ተራራቁት። በዛ ነበረ ተሰምቷት በቃ ከዚህ በኋላ እንደው አልፈልግም አለች። እኛን ነው የማትፈልጊው ስትላት እናንተ ሳይሆን በቃ አልፈልግም ማንኛውም ነገር እንደው የማልፈልገው part ነው ይዘው ወሰደችብኝ፣ እንደው አሁን ወድጄዋለሁ ስትላት ሜላት ተሰምቷት ነበረ። አሁን ከዚህ በኋላ ሀና ልጅ ሆና ስትገኝ አስባችሁታል? ምንድን ነው የሚሰማት? እርግብስ ሜላትስ ምንድን ነው የምትለው? እውነት ሜላት ባደረገችው ነገር ሁሉም ይጸጽታታል። ነገር ግን ሀና ምንም አላጠፋችም። ጥፋቷ ግን ባለፈው ከአባቷ መቀያየሙ ነው፣ ያልሆነ ነገር መናገር ነው። ግን እሷም ተመሳስሎባት ነው አባቷ እንደዚህ አድርጎ ስለማያውቅ ማለት ነው። ስለዚህ ያው ይቅርታ አድርጎላታል። ከዚህ በኋላ ሰላም ይኖራሉ ማለት ነው። Anyways ሙሉ ሲለቁ አብረን የምናይ ይሆናል። የዛሬው ይሄ ብቻ ነው። Application ኑ መክፈል የምትችሉ ከፍላችሁ ማየት ትችላላችሁ። ያው መክፈል አልቻልን ደግሞ እንደዚህ ጭላንጭሉ እንሰማለን። በሰማውን ያክል እንፈተፍታለን። እውነታው እውነት ነው እንላለን። ስለዚህ ምንም ምንም ቢሆን ከኛ ጋር ተከባብረን በሽቱ ብትለቁልን የተሻለ ነው። ካልሆነ ግን እንግዲህ እንደዛው እንቀጥላለን ማለት ነው። ሌላው ደግሞ እንደ ሀና ትዕግስት ይኖራችሁ። ትዕግስት ካለ እውነት መቼም እውነት ነው፣ ትዘገያለች እንጂ እውነቷን መውጣቱን አይቀርም። እውነት ትመነምናለች እንጂ አትበጠስም የሚል አባባል አለ። ይሄ ሁላችንም እንደግፍ ነው። ስለዚህ አንድዬ አብሽሬ እንግዲህ ያው ዋናው በመጨረሻም ቢሆን ቤተሰቦችሽ አግኝተሻል። ሁሌም መልካም ስሩ፣ ሁሌም ከመልካም ሁኑ።
ልባችሁ ከእውነት ጋር ሁኑ። ብቻችሁ ብትሆኑ ከእውነት ጋር ተጓዙ። እውነት መቼ ብትሆን እውነት ነች ማለት ነው። ብቻችሁን ብትቀሩ ከእውነት ጋር ተጓዛችሁ ይሻላል ማለት ነው። በተረፈ ሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ድል ድል ለሀና እያላችሁ ሰምታችኋል። ሰላማችሁ ይብዛ። Bye bye።